እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም። አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ይህ አዋዜ ሰበር ነው። የእልኸኛውና ዕድሜ ጠገቡ ተሰናባቹ ፕሬዚዳንት ጆ ባይደን አሻራ የሩሲያውን ሀያል ፕሬዚደንት ቭላዲሚር ፑቲን የሀያል ደረጃ ያለመስጠት፣ የመክበብና የማሳነስ ብሎም የማሸነፍ ፖሊሲ አሻራ አይናቸው እያየ በትራምፕ ሱናሚ ጎርፍ እየታጠበ ነው። የጃንዋሪ 20 በዓለ ሲመታቸው ድግስና ሽርጉድ እኔ ነኝ ያሉ ከዋክብትና መሪዎች መታያ ይሆን ዘንድ በተቃረበበትና ከቅርቧ ፓናማ ቦይና ግዙፏ ካናዳና ሩቋ ግሪንላንድ ድረስ ወደ አሜሪካ ሊጠቀለሉ ይገባል በሚል መግለጫቸው በኢምፔሪያሊስታዊ የግዛት መስፋፋት እየተብጠለጠሉና እየተፈሩ ያሉት ተመራጭ ፕሬዚደንት ዶናልድ ትራምፕ ከራሽያው ኃያል ቭላዲሚር ፑቲን ጋር መገናኛ ሰዓት ደረሰ ሲሉ አብስረዋል። የራሽያው ድብ ተምሳሌትና ደረት ገልባጩም ኮማንዶ ፑቲን በታወቀ ግራ እጅ ሽንጥ ልጥፍ አረማመዳቸው የአሜሪካው ንጉሥ ዶናልድ ትራምፕ ጠቅላይ እቅፍ ውስጥ ሊወድቁ መሰናዶ ተጀምሯል ብለዋል ትራምፕ በማርላጎ መኖሪያ ቤታቸው በሰጡት መግለጫ። አውሮፓና ዩክሬን ከወዲሁ ጡጦውን እንደቀሙት ሕፃን በንዴት ከንፈራቸውን ጥለዋል። ፑቲን አግኝቶ ሊያነጋግረን ይፈልጋል፣ እኛም ይሄ እንዲሆን ሂደት እየዘረጋን ነው ብለዋል። በሞስኮ ጆሮ እንደ ፑሽኪን ግጥሞች ልስልስና ጥፍጥ ብሎ በሚገባ መግለጫቸው ትራምፕ ፍሎሪዳ ፓልም ቢች በሚገኘው ማርላጎ መኖሪያ ቤታቸው ከሪፓብሊካን አገረ ገዢዎች ጋር ባደረጉት ስብሰባ ፊት ነበረ የተናገሩት። ፕሬዚደንት ፑቲን አግኝቶ ሊያነጋግረን ይፈልጋል። ይህንንም በአደባባይ ነው የገለጸው። ያንን ጦርነት የሆነ ፍጻሜ ልንሰጠው ይገባል፣ በደም የጨቀየ ነገር ነው ብለዋል። የራሽያ ቤተ መንግሥት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደዚሁ ትናንት በሰጡ መግለጫ የተመራጭ ፕሬዚደንት ትራምፕን የመገናኘት ፍላጎት ፑቲን በደስታ የሚቀበሉት መሆኑን ገልጸው የሁለቱ ግዙፋን ሀያላን ግንኙነት ማስጀመሪያ ጥያቄ ግን ገና ለሞስኮ በይፋ አልቀረበላትም ብለዋል። ይሁንና አሉ ፔስኮቭ፣ ለሁሉም ለሁሉም ትራምፕ መጀመሪያ እስቲ ዋይት ሃውስ ገብተው ሥራ ይጀምሩ ብለዋል። ትራምፕ ዋይት ሃውስ ሊገቡና የሙሴን በትር ሊቀበሉ የቀራቸው ጊዜ አንድ ሳምንት ተኩል ብቻ ነው። ከሞላ ጎደል 3 ዓመታት ያስቆጠረውና ዓለምን የአርማጌዶን አፋፍ ያደረሰውን የዩክሬን ጦርነት ስልጣን በጀመሩ በ24 ሰዓት ውስጥ አንዳች መቋጫ አበጅለታለሁ ሲሉም በልበ ሙሉነት መናገራቸው አይዘነጋም። ይሁንና ባለፈው ከካናዳ እስከ ፓናማና ዴንማርክ በምን መጣብን ስጋት ባስወረበ ንግግራቸው ስለ ዩክሬን አንስተው በተናገሩበት ወቅት ጦርነቱ የተወሳሰበ ነው፣ ከአሁኑ ይበልጥ ሊጋጋም ይችላል ማለታቸው አብሮ የሚታወስ ነው። ትራምፕ ይህንን ጦርነት መቋጫ ዕቅድ ወይም መንገድ ይሄ ነው ብለው በይፋ አላቀረቡም። ነገር ግን በዙሪያቸው ባሉ ባለሥልጣኖች አማካኝነት አደባባይ ላይ በተን በተን ያደረጓቸው ሐሳቦች ይታወቃሉ። ዩክሬን ለራሽያ ከፍ ያለ የግዛቷን አካል መልቀቅ እንዳለባት ያመለክታል። የዩክሬንን ዕጣ ፈንታ ከኔቶ ጋር ለማስተሳሰር በወጠኑት ዕቅድ ጦስ እዚህ ማጥ ውስጥ የሚገኙት የ45 ዓመቱ ፕሬዚደንት ቮሎዲሚር ዜሌንስኪ ራሳቸው 30 ወራት ያስቆጠረው ይህን ጦርነት ፍጻሜውንም ሆነ አፈጻጸሙን ከመወሰን አኳያ ቁልፉ ያለው በተመራጭ ፕሬዚደንት ዶናልድ ትራምፕ እጅ ነው ብለዋል። ዘለንስኪ ኖቬምበር 29 ወይም በኢትዮጵያ ህዳር 20 ከእንግሊዙ ስካይ ኒውስ ጋር ባደረጉት ቃለ ምልልሳቸው ኔቶ አሁን በራሽያ እጅ ለማይገኙት ወይም በዩክሬን ቁጥጥር ስር ለሚገኙት ግዛቶች አባልነት ቢሰጥ አሁን ያለውን ተኩስ ዕለቱን ያስቆመዋል ብለው ነበረ። በራሽያ እጅ የሚቀረውን የዩክሬን ግዛት ደግሞ ወደፊት ኔቶን በሚካተትበት ዲፕሎማሲያዊ ድርድር መፍትሔ ይፈለግለታል ሲሉ አክለዋል። ይሁንና ዶናልድ ትራምፕ የዩክሬኑን ፕሬዚደንት ዜሌንስኪን ደጋግመው ሸቃላ salesman ሲሉ ተሳልቀውባቸዋል። ለምሳሌ ባለፈው ማክሰኞ ጋዜጣዊ መግለጫቸው ዩክሬን የኔቶ አባል መሆን የለባትም ከሚለው የራሽያ አቋም ጋር እንደሚስማሙ ገልጸዋል። የችግሩ ትልቁ ክፍል አሉ ትራምፕ በንግግራቸው፣ ራሽያ ቭላዲሚር ፑቲን ገና ስልጣን ላይ ከመውጣታቸው በፊት ጀምሮ ዩክሬንን የኔቶ አባል ማድረግ አትችሉም ብላለች። አሁንም ይህንን ያሉት አባባላቸው ራሽያኖች ድንጋይ ላይ ወይም እብነበረድ ላይ የተጻፈ ያክል ነው ብለዋል። ሲቀጥሉም በዚህ መሃል እንግዲህ ተሰናባቹ ባይደን የለም ዩክሬኖች ኔቶን መቀላቀል አለባቸው ብሎ ተነሳ ሲሉ አክለዋል። ይሄም ራሽያኖች የቤታቸው ደጃፍ ላይ አንድ የማያውቁትን ሰው አምጥቶ እንደ ገተረባቸው የሚቆጠር ነው። ስሜታቸውን እረዳለሁ ብለዋል ትራምፕ። ትራምፕ አሜሪካ ለኪየቭ የላከቻቸውን ቢሊዮን ዶላሮች ወታደራዊ እርዳታም ሲነቅፉ ነው የኖሩት። ጆ ባይደን 60 ቢሊዮን ዶላር ወታደራዊ እርዳታን ጨምሮ በጠቅላላው 175 ቢሊዮን ዶላር በኢትዮጵያ ከ20 ትሪሊዮን ብር በላይ ረድተዋል። በዚህ መንፈስ ውስጥ ነው ታሪካዊ የትራምፕ ፑቲን መሬት ነቅንቅ የፊት ለፊት ግንኙነት መሠረት እየተጣለ ያለው። ይህ አዋዜ ነው።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።